በደብረ ብርሃን ዩኒቨርሲቲ በተካሄደው የምሁራን ውይይት ላይ መነሻ ጽሑፍ ያቀረቡት አበባው አያሌው ሀገራዊ ምክክሩ ውጤታማ እንዲሆን አካታችነትን ማዕከል ማድረግ እንደሚገባው ጠቁመዋል። ሀገርን አፍርሶ የመገንባት ባህልን ለማስቀረት ሀገራዊ ምክክሩ እንደሚጠቅም ያነሱት አበባው አያሌው ስርዓት ለመገንባት፣ ባህላዊና ማህበራዊ እሴቶችን ለማጎልበት፣ ተቃርኖን ለማስቀረትና የተሻለች ሀገር ለትውልድ ለማስተላለፍ እንደሚጠቅምም ጠቁመዋል። በዚህ ሀገራዊ ምክክር ላይ ግን እንቅፋት ሊሆኑ የሚችሉ ስጋቶቻቸውን አንስተዋል።
አንደኛ የፖለቲካ ባህላችን ራሱ ፈተና ነው የሚሆነው። Dialogue ማድረግ መመካከር ስርዓትን ይጠይቃል። እኩል የራስን እያራመዱ የሌላን አለመንካትን፣ ራስን እንዲከበሩ እየተፈለገ የሌላንም ማክበር። ይሄ ደግሞ በፖለቲካ ባህላችን የለም። ፖለቲካ ባህላችን ተቃርኖ ነው ሁል ጊዜ ሲያስተምረን የነበረ፣ labeling ነው የሚያስተምረን። የኢትዮጵያ ፖለቲካ ዘመናዊ ፖለቲካ በምን ይገለጻል ብትሉ ጸረ ጸረ እንትን፣ ጸረ ምናምን፣ ጸረ ጸረ ከዛ ይመጣል መከፋፈል። ሁለተኛው ተግዳሮት የሚሆነው ያው የራስን የፖለቲካ አስተሳሰብ ማራመድ ችክ ማለት፣ የሌላውን consider ማድረግ፣ የሌላውን ግምት ውስጥ ማስገባት ይጠይቃል። Dialogue
ሊያጋጥሙ የሚችሉ ችግሮች ላይ መፍትሄ በማስቀመጥ እና ምክክሩ ውጤታማ እንዲሆን ምሁራን የራሳቸው ሚና አላቸው። ምሁራን ሀገራዊ ምክክሩን የሚረዱበት መንገድና ምሳሌ የሚሆን ስራ መስራት እንደሚገባም አንስተዋል።
በ reason የመምራት dialogue ን እዛ ላይ based የሆነ፣ ምክንያቱም መግባባትም በኋላ accept የሚያደርገውም እኮ ይሄ contradictory ሀሳብ ይዞ reason ሲኖር ነው። Dialogue context ሊኖረው ይገባል። ሀገራዊ context ኡን፣ ፖለቲካዊ context ኡን፣ social context ኡን አመላክቶ frame ሊያደርግ የሚችለው ይሄ ነው። ካለፈ እንማርበታለን፣ ካለው እንነሳበታለን፣ የወደፊቱን ምቹ እናደርጋለን ነው። Intellectual የሆነ ፖለቲከኛ ይሄን ነው የሚያስበው።
የውይይቱ ተሳታፊዎች አሁን በሀገሪቱ ሊካሄድ የታሰበው ሀገራዊ ምክክርን አደጋ ላይ ሊጥሉ የሚችሉ ስጋቶች ያሏቸውን ሀሳቦች አንስተዋል።
ማህበረሰቡ እንደውም የችግሩ ገፈት ቀማሽ ነው ብዬ ነው የማስበው። ስለዚህ ምናልባት አሁን የምናውቃቸው መድረኮቻችን እንኳን የምሁራን መድረኮች የሚባሉት የአማራ መማክርት፣ የኦሮሚያ መማክርት፣ የምሁራን መማክርት እየተባሉ እነሱ ራሱ ጽንፍ ይዘው የተደራጁ ናቸውና ምናልባት ይሄን ለማሰባሰብ ሌላ የስበት ማዕከል የሚያስፈልገን ስለሚመስለኝ እዚህ ላይ በአግባቡ መሰራት አለበት ብዬ አስባለሁኝ።
መግባባትም አጀንዳዎች ያስፈልጋሉ። አጀንዳዎቹንም በሚገባ እሱ ካሰበው ሙያዊ አንጻር አስቀምጦታል። እነዚህ አጀንዳዎች ደግሞ ለማስተግበር የራሳቸው የሆነ ስርዓት ያስፈልጋቸዋል።
ስርዓትን ስንኮርጅ ወይም ደግሞ ስርዓትን ስናመጣ በምን ያክል መልኩ ነው የሚሆነው ነገር ላይ ብንጠነቀቅ። ከዚህ በፊት በነበሩት ስርዓቶች ለምሳሌ ደርግ ሶሻሊስትን ወደ ሀገራችን ሲያመጣ ከኛ ሀገር ባህል፣ ከኛ ሀገር ሃይማኖት፣ ከኛ ሀገር የተለመደ ልማድ ጋር አይሄድም ስለነበረ ችግሮቹ ብሰዋል። ስለዚህ ይህንን ነገር በምን መልኩ ነው የምናደርገው የሚለው ሊታሰብበት ይገባል።
በውይይቱ ላይ የተነሱ ሀሳቦችና ጥያቄዎች ከመድረኩ ምላሽና ማብራሪያ የተሰጠ ሲሆን በቀጣይም እንዲህ አይነት መድረኮች እንደሚቀጥሉ ተነግሯል።
በደብረ ብርሃን ዩኒቨርሲቲ በተካሄደ ውይይት ላይ ላለንበት ችግር የዳረገን የታሪክ አረዳዳችንና ሀሰተኛ ትርክት ነው ያሉት የደብረ ብርሃን ዩኒቨርሲቲ የአካዳሚክ ጉዳዮች ምክትል ፕሬዚደንት ዶክተር ደረጃ አንዳርጌ ምሁራን ይህን ለማስተካከል ሚናቸው የጎላ ነው ብለዋል።
ትብብር መንፈስ በሚያግባቡን ላይ ተግባብተን በልዩነታችን ላይ ደግሞ ተከባብረንና ተቻችለን ለመኖር የሚያስችለንን ምቹ መደላድል መፍጠር ይጠበቅብናል። ልጆቻችን ከኛ የተሻለችና ሰላማዊ የለማችና ያለ ስጋት የሚኖርባት ሀገር እንዲረከቡ ለማድረግ እድሉ በእጃችን ነው። ሰላምን ለማስፈን የሚጠይቀውን ዋጋ፣ መንገዱ የሚኖረውን ሕመም ታመን ችለንና ታግሰን በይቅርታ በምህረትና በምክክር ችግሮቻችንን እየፈታን ካላስረከብናቸው መጪው ጊዜ አደጋው የከፋ ነው። እናም መደማመጥ፣ ችግሮችን በጋራ መፍታት የሁላችንም ድርሻ ሊሆን ይገባል።
እንደ ሪፖርተራችን ጌቱ ላቀው ዘገባ ሀገራዊ ምክክሩ ውጤታማ እንዲሆን መስራት እንደሚገባ በሰላም ሚኒስቴር በሚኒስትር ዴኤታ ማዕረግ የሚኒስትሩ አማካሪ አቶ ካይዳኪ ገዛኸኝ ገልጸዋል።
ከህብረተሰባችን የምንጠብቀው በዋናነት መደማመጥ ነው። አሁን የሀገር ችግር ያለበት መደማመጥ ላይ ነው። ከመናገር አስቀድሞ በደንብ ማዳመጥ፣ በስሜታዊነት ሳይሆን በሰከነ መንገድ መነጋገር ይጠይቃል፣ መወያየት ይጠይቃል። በሁለት ጽንፍ መሄድ ሳያስፈልግ የአንዱ ጫማ ውስጥ ሆነን ችግሩን ማየት፣ የሌላውንም ችግር ማየት፣ የራሳችንም ችግር ከዛ ከራሳችን ህብረተሰብና ከራሳችን ተጠቃሚነት አኳያ ተደራድሮ ወደ ጋራ መስማማት በሰጥቶ መቀበል መርህ መስማማት የሚጠይቅ ነውና ከዚህ አኳያ win win solution እንዲኖር አድርጎ ለመሄድ የሚያስችል ዝግጅት ማድረግ ይጠይቃል።